አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በአላህ ፈቃድ የነቢዩላህ እንድሪስ አለይሂ ሰላምን ታሪክ ክፍል 2ን ይዤ መጥቻለሁ። በዚያም መሀል ወደ ሻምና ሶሪያ አካባቢ እና ወደ ፊሊስጢም በመሄድ ሰዎችን ወደ አላህ ይጣሩ ነበር። ይሁን እንጂ ለመቀመጫነት ግን ግብፅን ነበር የመረጡት። እዛው ለልጆቻቸው የተለያየ ዱንያዊ እና አኼራዊ ትምህርትን ይሰጡ ነበር። በእንድሪስ ዓለይሂ ሰላም ዘመን ዓለም ላይ ያሉ ቋንቋዎች ብዛት 72 ነበሩ። የፈለጉት ቦታ በመሄድ ዱዓ ያደርጉ ዘንድ አላህ ሁሉንም ቋንቋዎች አሳውቋቸው ነበር። እንዲህ እንዲህ እያሉ እንድሪስ ዓለይሂ ሰላም ዕድሜያቸው 865 ደረሰ። አላህም እንዲህ ሲል ለእንድሪስ ዋህይ ያወረደላቸው፣ በእያንዳንዱ ቀን የአደም ልጆች ሁሉ የሚሰሩትን አጅር ያህል ለአንተም እጥፍልሃለሁ አላቸው። እንድሪስ ዓለይሂ ሰላም ግን ዕድሜያቸው እንዲጨመርላቸው እና ሌሎችም ብዙ መልካም ስራ መስራት ነበር ፍላጎታቸውና፣ ይሁን እንጂ ፍላጎታቸውን በምኞት ብቻ ሊገድቡት አልፈለጉም ነበር። አንድ መልአክ ጓደኛ ነበራቸውና እሱ ወደ አላህ ዘንድ እንዲወስዳቸው እና አላህን በዕድሜያቸው ላይ ይጨምርላቸውም ዘንድ ሊጠይቁት እንደሆነም አስረድቷቸው ከመልአኩ ጋር መልአኩ በሁለት ክንፎቻቸው ይዟቸው አየሩን እያቆራረጡ ጉዞ ወደ ሰማይ ጀመሩ። ሰማያቱን በመልአኩ ክንፎች እየቀዘፉ በከፍተኛ ፍጥነት አንደኛው ሰማይ ደረሱ። ከዚያም ሁለተኛው ሰማይ ደረሱ። ከዚያም ሶስተኛው ሰማይ ደረሱ። ከዚያም አራተኛው ሰማይ ላይ እንደደረሱ መለከል ሞት ወደ ምድር እየተምዘገዘገ አገኙትና እንድሪስ ዓለይሂ ሰላም የያዘው መልአክ መለከል ሞትን አስቆማቸውና የእንድሪስ ዓለይሂ ሰላም ዕድሜ ስንት እንደቀረው መዝገቡን እንዲያይለት ጠየቃቸው። መለከል ሞት መዝገቡን ተመለከተ እና እንድሪስ የት ነው አለው። መልአኩም እዚህ እኔ ክንፍ ውስጥ ነው አለው። ብዬ ነው አለ። መለከል ሞትም ይገርማል፣ አሁን እኮ የእሱ ቀጠሮ ደርሶ እሱ ጋር ነበር መክነፌ። እኔ ልገረም የቻልኩት አላህ የእንድሪስን ሩህ በአራተኛው ሰማይ ላይ ሂደህ አውጣ ሲለኝ ግራ ተጋብቼ ነበር። ምክንያቱም እንድሪስ በምድር ላይ ሳለ እንዴት አላህ ከአራተኛው ሰማይ ሩሁን እንዳወጣ ያዘኛል ብዬ ነው አለ። አራተኛው ሰማይ ላይ ወጣች። መልአኩም ትንሽ እንዳቆያቸው ቢጠይቀውም መለከል ሞት አሁን ነፍሱን እንዳወጣ እዝችው ነውና የታዘዝኩት እዝችው ነው የማወጣው ብሎ እንድሪስ ዓለይሂ ሰላምን በተወለደ በ865 ዓመታቸው በመልአኩ እቅፍ ውስጥ ካሉ ሩሃቸው በአራተኛው ሰማይ ላይ ወጣች። ጠይቃቸው መለከል ሞትም አሁን ነፍሳቸውን እንዳወጣ እዝችው ነውና የታዘዝኩት እዝችው ነው እማወጣው ብሎ እንድሪስ ዓለይሂ ሰላምን በተወለደ በ865 ዓመታቸው በመልአኩ እቅፍ ውስጥ ሳሉ ሩሃቸው በአራተኛው ሰማይ ላይ ወጣች።